ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ share አድርጉ። የምትከታተሉን ሀሳብ አስተያየቶቻችሁን ለምትሰጡን ደግሞ እጅግ በጣም እናመሰግናለን። አላህ ይስጥልን። አሁንም ከኛ ጋር ሁኑ ብዬ እላለሁኝ። ዛሬ ይዤላችሁ የመጣሁት አንድ ሀሳብ ላነሳላችሁ ፈልጌያለሁ። ምንድን ነው? ባለፈ አንድ ነገር ጠቀስ አድርጌላችሁ አልፌ ነበረ። ብዙ ጊዜ ሴቶች ካገቡ በኋላ ራሳቸውን ይጥላሉ የሚባል ነገር አለና ለምንድን ነው ራሳችንን የምንጥለው ካገባን በኋላ? በቃ ሁሉ ነገር አበቃለት፣ ከዚህ በኋላ ምንም በቃ አግብቼዋለሁ፣ በእጄ አድርጌዋለሁ ብለን ስለምናስብ ነው ወይስ በቃ የኔ ነው ከዚህ በኋላ የትም አይሄድም ስለወደደኝ ነው ከኔ ጋር የሆነው ብለን ስለምናስብ ነው? ሁለቱም ሊሆን ይችላል። ሁለቱም ትክክል ነው። ነገር ግን ይሄ ሁላችንም ጋር ያለ ድክመት ነው። ካገባን በኋላ ራሳችንን እንረሳለን። ግን ራሳችንን መርሳት የለብንም። ራሳችንን መርሳት የለብንም። ለምን እኛ ሰዎች በተፈጥሯችን ስልቹ ነን። ባላችን ልክ ነው ወዶን አይቶን አግብቶናል። ነገር ግን ሁሌም እኛን ሲያየን ደስ እንዲለው፣ እኛን ሲያየን እንዲረካ፣ እኛን ሲያየን ሁሌም እንደ አዲስ እንዲሰማው ያስፈልጋል። ስለዚህ በተቻለ መጠን እራሳችንን በመጠበቅ ላይ የምንችለውን ነገር ብናደርግ ጥሩ ነው። ነገር ግን ራስን መጣል ማለት ብዙ ጊዜ ከመልክ ጋርና ከመቀባባት ጋር ከምናያይዘው ሰዎች አለን። እሱ እንዳለ ሆኖ ራስን መጣል ከዛ ጋር ብቻ ሳይሆን ራሳችንንም update ማድረግ ያስፈልጋል። በአስተሳሰባችን፣ በአመለካከታችን ሁሌም ለባላችን ከኛ ጋር ሲያወራ ከኛ ጋር ሲሆን ሁሌም እንደ አዲስ ሊሰማው ይገባል። ሁሌም ከኛ ሀሳብን ማግኘት አለበት። ሁሌም የሚያማክረን አይነት ሰዎች ሆነን መገኘት አለብን። እኛ ደግሞ ለባላችን ምክር የምንሰጥ ካጠገቡ የምንሆን የሚያማክረን አይነት ሚስት እንድንሆን ራሳችንን update ማድረግ አለብን። በማየት፣ በመስማት፣ በማንበብ፣ ከሰዎች ጋር discuss በማድረግ ራሳችንን update ማድረግ አለብን። ምክንያቱም እነዚህን ነገሮች ባደረግን ቁጥር እኛ ውስጥ ሁሌም የሚመጡ አዳዲስ የሆኑ ሀሳቦች ይኖራሉ። እናም ለዛ ባላችን ከኛ ምክርና ሀሳብን በፈለገ ሰዓት አንጎልበትም። የምንሰጠው ነገር ይኖረናል። Share የምናደርገው ነገር ይኖረናል። እና ራስን መጣል ሲባል ከውበትና ከአለባበስ ጋር ብቻ ባናያይዘው ጥሩ ነው። ራስን መጣል ራስንን መርሳት ማለት ነው። ለራሳችን ጊዜ መስጠት አለብን። ምናስብበት፣ ምናስተነትንበት፣ ራሳችንን የምናይበት፣ ምኑ ጋ ነው ያለሁት፣ ምን እያደረግኩኝ ነው፣ የቱ ጋ ነኝ ብለን ወደኋላ ቀርቻለሁ ወይ ወይስ ወደፊት እየሄድኩኝ ነው ብለን ከራሳችን ጋር የምንወያይበት ጊዜ ያስፈልገናል። ሌላ እዚህ ጋር ባሎችን ማለት የምፈልገው ነገር አለ። ምንድን ነው? ሚስቴ ራሷን ጥላለች፣ ሚስቴ ለራሷ ጊዜና ቦታ እየሰጠች አይደለም፣ ራሷን ረስታለች ብለው ከተሰማን ውስጣችን ላይ የሀሳብ ካለ ሚስቶችን መርዳት አለብን። ሚስትህ እንደዛ ብላ የተዘናጋችው ወይም ራሷን የጣለችው በአንተ ላይ ሙሉ እምነት ስላላት ነው። በቃ እሱ ባሌ ነው። ምክንያቱም እሷ ለአንተ ሚስት ሆናለች፣ ወደ ግራም ወደ ቀኝም አታይም። አንተም ላይ ያላት እምነት ያ ነው። እሱ ለእኔ ባሌ ነው የኔ ነው ብላ ሙሉ ለሙሉ እርግጠኛ ስለሆነችብክ ራሷን ትታ ሙሉ ጊዜዋን ለቤቷ፣ ሙሉ ጊዜዋን ለልጇ፣ ሙሉ ጊዜዋን በህይወት በሚበላ፣ በሚጠጣ፣ በሚለበስ፣ በልብስ ማጠብና በኩሽና ስራ ሊሆን ይችላል። ራሷን busy አድርጋ ራሷን መርሳት ደረጃ የደረሰችው። ስለዚህ እኛ ራሳችንን በምንጥል ሰዓት ወንዶች አስታዋሽ ያስፈልገናል። ምን ሆነሽ ነው? ራስሽን እየጣልሽ ነው አይሉም። ብዙ ወንዶች እንደዛ አይሉም። እንደዛ ሲሉ ወይም ይሰማን ወይም እንሰላች መስሏቸው ይሆናል፣ ግን አይደለም። ማስታወስ አለብህ። አንተም አስታውሳት። እንዴ ራስሽን እየጣልሽ ነው፣ ራስሽን ጠብቂ፣ ከራስሽ ጋር ሁኚ። የጎደላት ነገር ካለ በተለያዩ ነገሮች ላይ ያንን ነገር ማቅረብ፣ ክፍተቷን እያየ ያንን ክፍተት ሊሞላላት የሚችሉትን ነገሮችን ማቅረብ፣ ማስታወስ። ቆንጆ ነሽ ጠብቂኝ ሊሆን ይችላል። ዛሬ እስኪ እራት ይዤሽ ልውጣ እንዴ? ለምንድን ነው ልጅ ከተወለደ በኋላ ውጭ ተወጥቶ እራት የማይበላው? ለምንድን ነው ልጅ ከተወለደ በኋላ walk የማይደረገው? ሁሉንም 360 ቀኖችን ቤት ውስጥ ለምንድን ነው የምናሳልፈው? እንደዛ አንተ ይዛሃት ራሱ ስትወጣ ራሷን እንድታይ ትሆናለች። ምክንያቱም አካባቢዋ ላይ ውጭ ላይ ታያለች። ምናልባት የቤት እመቤት ልትሆን ትችላለች። ውጭውን አታይም፣ አካባቢውን አታይም። ሰው የሚለብሰውን፣ ሰው የሚለውን፣ ሰው የሚያስበውን ያንን ሁሉ ነገር ከሰዎች ጋር ላትገናኝ ትችላለች። ስለዚህ ያንን ነገር ደግሞ ልታሳያት የሚገባው አንተ ነህ። ነይ እስኪ ዛሬ እንውጣ ብለህ ይዘሃት በመውጣት፣ ዛሬ ይሄን ለብሰሽ ጠብቂኝ፣ ዛሬ ልብስ ግዢ፣ ዛሬ ፀጉርሽን ተሰሪ፣ ዛሬ ለራስሽ ጊዜ ስጪ፣ ዛሬ አንቺ ቀን አድርጊው እስኪ ብለህ ጠዋት ስትወጣ ላስቤዛ እንደምታስቀምጠው ፀጉሯ የምትሰራበት፣ የሆነ ጫማ የምገዛበት፣ ልብስ የምገዛ ሳትጠይቅክ አድርግ። ራሷን ጥላለች ብሎ ሲሰማ ያን ነገር ገና ውስጥህ ላይ ሲመጣ እስኪ ያንን ነገር አድርግና እሷ እንደማታደርገው ታያለክ። እንደገና ደግሞ አስታውሳት። ምን ሆነሽ ነው? ራስሽን እየጣልሽ ነው። ይሄ ነገር ደስ አይለኝም፣ አንቺ ላይ ይሄን ነገር ሳይ ደስ አይለኝም፣ እንዲህ ሆነሽ ስትጠብቂኝ ደስ አይለኝም የሚለውን ነገር አስታውሳት። ሰው ናት፣ ማስታወስ ትፈልጋለች። በእርግጠኝነት ባሎች ከሚስቶቻችሁ ጎን በዚህ መንገድ ከቆማችሁ ሚስቶቻችሁ ራሷን ጥላለች ብላችሁ እያሰባችሁ ካለ ማለት ነው በፍጥነት ከዚህ ነገር ውስጥ ታወጧችኋላችሁ። በፍጥነት ማለት ነው። Okay ለካ ባሌ እያየኝ ነው፣ ለካ እሱም እንዲህ ተሰምቶታል፣ ራሴን ጥያለሁ ለካ ብላ ብንን ትላለች። ያ ደግሞ ለሁለታችሁም ጥሩ ነው። ማስታወስ መቻል አለብህ ብዬ አስባለሁኝ። ሌላ የተሻለ እንደዚህም ደግሞ አንዳንዴ ባሎች ውጪ ከሌሎች ሰዎች ጋር የምናወራውን፣ ከሌሎች ሰዎች ጋር discuss የምናደርገውን ነገር ከሚስታችን ጥሩም ሀሳብ ባናገኝ ቢሆን፣ እንደው መፍትሄም አትሰጠንም ብለን ብናስብ፣ እስኪ ዝም ብለን መተን እናማክራት፣ እናውራት። ለአንተ መልስ ባጣች ቁጥር ለምንድን ነው መልስ ያጣሁት ብላ ራሷን update ወደ ማድረግና ራሷን ወደ ማየት ሊወስዳት ይችላል። ይህን ነገር በቃ ዛሬ የምታማክራት ከሆነ ነገም የሆነ ምክር ከሷ እንደምትፈልግና ከሷ የምታገኘው ምክር ለአንተ ጠቃሚ እንደሆነ ስታስብ ማለት ነው ለአንተ የምታዘጋጀውን ነገር መፈለግ ትጀምራለች። በማንበብ ሊሆን ይችላል፣ በተለያየ መንገድ ለአንተ ሁሌም ጭንቅላቷንም ልቧንም ወደ ማዘጋጀቱ ትመጣለች። እና ይሄ እኔ የሚሰማኝን ነው። እንደዚሁ ሰሞን ሁሌ የምላችሁ ነገር ነው። ከማየው፣ ከምሰማውና ከሚሰማኝ ነገር share ባረጋችሁ ብዬ ነው። በዚህ አጋጣሚ ግን የስነ ልቦና ባለሙያዎች፣ በዚህ ነገር ላይ የትዳር ረዥም ዓመት ልምድ ያላችሁ እህቶቻችን፣ በእንደዚህ አይነት ህይወት ውስጥ ላሉ እህቶች፣ ወንድሞች ሀሳብ ብታቀብሉን ለበጣም ለብዙዎቻችን ይጠቅማል። እኔ ሀሳቡን ያነሳሁት እንድትወያዩበት እና እንድታስቡት፣ አካባቢያችሁ ላይ ከጓደኞቻችሁ ጋር ሊሆን ይችላል፣ ከባሎቻችሁ ጋር ሊሆን ይችላል። ይሄ ነገር እንድትወያዩበትና እንድታዩት ነው። ትክክልም ላልሆን እችላለሁኝ፣ ግን ይሄ የኔ አመለካከት ነው። ትክክልም ካልሆንኩ ማረምም ይቻላል፣ እንድታርሙኝ እፈልጋለሁኝ። ግን በይበልጥ ደግሞ ብዙዎችን ሊያስተምር የሚችል experience እና ሀሳብ ካላችሁ፣ እንዲሁም ደግሞ ሙያ ውስጥ ያላችሁ ሰዎች በ comment ም ጽፋችሁ፣ እንዲሁም በድምፅም ሊሆን ይችላል፣ ተገናኝተንም ሊሆን ይችላል፣ ለሚከታተሉን ሰዎች ለእህቶቻችን ሀሳብ ብናቀርብላቸው የአንድን ሰው ህይወት ሊለውጥ ይችላል፣ አንድን ሰው click ሊያደርግ ይችላል ብዬ ስለማስብ ነው ሀሳብ ነው ያቀበልኳችሁ። በደንብ ተወያዩበትና እናንተ አዳብሩት። ዛሬ ይዤላችሁ የመጣሁት ይህን ሀሳብ ነው። በደንብ ተወያዩበትና አዳብሩት። በጣም ብዙ ሀሳብ ያላችሁ እህቶች፣ ወንድሞች ቤት ውስጥ ብዙ ቦታ ስላላችሁ እንድታዳብሩት ሀሳቡን ብቻ ነው የሰጠኋችሁ። ዛሬ ጨርሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።